አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ኑሮ ሁሉ ሰላም ነው? ከእኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ የመጣሁበት ማለት ነው፣ እኔ የምላችሁ በአሁኑ ሰዓት ግን ታማኝ ሰው አለ? በአሁኑ ሰዓት ወዳጅ ብላችሁ ቀርባችሁት ብዙ ሆናችሁለት የሚከዳችሁ ሰው አለ? እኔ ማንን ነው የምወቅሰው? ሰውን ነው የምወቅሰው ወላ ጊዜውን ነው የምወቅሰው? ወላሂ ለአዚም በጣም የሚያስጠላ ጊዜ ላይ ነው የደረስነው ማለት ነው። የቀጣፊ ጊዜ፣ ውሸት። የሰው ልጅ እኮ አይኑ አይቶ ትክክለኛውን ፍርድ ቢፈርድ እኔ ችግር የለብኝም ማለት ነው። ግን ብድግ ብለው ዝም ብለው የማይሆን ፍርድ የሚፈርዱ፣ በማያገባቸው የሚገቡ፣ ጥልቅ ብለው በማያገባቸው ገብተው የሚዘባርቁት ማለት ነው። ለእናንተ ነው። በማይመለከታችሁ ነገር አትግቡ። በቃ በራሳችሁ ህይወት ሲመጣባችሁ፣ በቤተሰቦቻችሁ ሲመጣባችሁ ችግር የለውም። ከቤተሰብ በላይ ማንም የለም፣ ከራሴ ማንም የለም። ግን በሰው ገብታችሁ አታምሱ። በቃ እንዴ የራሱ አሮበት የሰው ያማስላል የምትባሉ እናንተ ናችሁ ማለት ነው። ሰውን ለማፋጀት ቀጥ ብሎ መቆም፣ አኡዙ ቢላሂ ሚነሸይጣን ረጂም። ወላሂ ደግሞ እኮ እውነትን ሀቅን ይዞ መናገር እኮ ትልቅ ነገር ነው። ግን በውሸት ይሻላል። እኔ በሰው በቃ ተቃጠልኩ ወላሂ ላዚም። ደህና መስለው ይቀርቡና ውሾች፣ አውሬ ማለት ነው። የሰው አውሬዎች ወላሂ ስንት አሉ የሰው አውሬዎች መሰላችሁ? ሰው ብላችሁ ቀርባችኋቸው አውሬ ሆነው የሚገኙት ማለት ነው። የሰው ተላላኪዎች ማለት ነው። አሽቃባጮች፣ ማሽቃበጥ፣ በሰው ገብቶ ማመስ፣ በማያገባቸው መግባት፣ እወደድ ባዮች። ያ ሰው ለዛሬ ቢወዳችሁ እኮ ነገ ይጠላችኋል ማለት ነው። ማንነታችሁን ሲያውቃችሁ፣ አለቅላቂ መሆናችሁን ሲያውቃችሁ ያ ሰው እኮ እናንተን ይጠላችኋል። ታውቃላችኋል። ምንድን ነው ከዛም እዚህ ማለቅለቅ? የራሳችሁን ኑሮ አትኖሩም እንዴ? እኔ አንዳንዴ በጣም ግርም ይለኛል ማለት ነው። በማያገባቸው የሚገቡ ወላሂ ሰውን ያለ ስም የሚሰጡ እኔ በጣም ይገርሙኛል ማለት ነው። አላህ ልቦና ይስጣችሁ ማለት ነው። ሌላ ምንም አልላችሁም ማለት ነው። የሰው ልጅ ነን እኮ ሁላችንም እናስባለን። ማንም እኮ ከእናቱ ሆድ የሚማር የለም። ግን ደግሞ ጊዜ ይመክረናል። እኛ ብስል ስንሆን ስናድግ፣ ድሮ ልጅነት ሊኖር ይችላል። ለእናታችን እንኳን ነገር ስራ እንሰራ ነበር በልጅነታችን። እናቴ እናቴ እከሊት እኮ እንደዚህ ብላለችኝ፣ እከሊት እኮ እንዲህ ስታደርግ አየናት ብለን የልጅነት አለሳ ያኔ ምንድነው ያለ ነፍስ አለማወቅ፣ ክፉንም ደጉንም አለማወቅ ማለት ነው። ዛሬ ግን ብዙ ነገር እናውቃለን እኛ። በቃ እዚህ በኋላ እኛ እኮ እናታችን ወይንም አባታችን አይመክሩንም። እዚህ በኋላ እኛ ሰው የምንመክርበት ጊዜ ላይ ነው ያለን ማለት ነው። እኛ ከዚህ በኋላ ራሳችንን መክረን ነፍስያችንን አሸንፈን የምንኖርበት ጊዜ ላይ ነው ያለነው እንጂ ዝም ብለን እንደ ህፃን ልጅ ዝም ብለን እዛ እዚህ እዛ እዚህ እንደ ወጥ ቀማሽ። ኧረ ተው ተው ግን እውነት። በቃ እናንተ ማሻላ ጥሩ ሰው፣ እኛ መጥፎ ሰው። እዛ ቦታ ስትሄዱ እናንተ ጥሩ ሰው ናችሁ።
ጥሩ ሰው ደግሞ እኔ ራሴ አይደለሁም። እኔ አሁን እኔ ጥሩ ነኝ ብዬ ራሴን ማለት አልችልም። ሰው ሲመሰክርልኝ እንጂ እኔ ነፍሴ ራሴን እኔ ጥሩ ነኝ፣ እኔ እንደዚህ ነኝ ምናምን አልልም ማለት ነው። እኔ መጥፎነቴን ነው የማወራ የሚገርማችሁ ማለት ነው። እኔ ኃይለኛ ነኝ፣ እኔ ሰው እሳደባለሁ፣ እኔ በቃ ከነኩኝ አልለቅም እንደዚህ ነገር ነው የምለው የሚገርማችሁ ማለት ነው። እዚህ ሀገር ላይ ስኖር፣ በምኖርበት ሀገር ላይ ስኖር ሁሌም ባህሪዬን የምናገረው ክፉነቴን ነው የምናገር ማለት ነው። ግን ሰው ግን እንዴ አንቺ እኮ መቼ ምን እንዴት ምናምን ይሉኛል ማለት ነው። እኔ ግን ክፉነቴን ነው የማወራ እንጂ ደግነቴን አላወራም ማለት ነው። ባለኝ ነገር ስቃለሁ፣ እጫወታለሁ፣ ከነኩኝ አልለቅም። ይሄ ባህሪ ያለብኝ ማለት ነው። ግን አንተ ውሰደው እከሌት እንዲህ አለች እዛ መጥቶ እዚህ መጥቶ የሚል ነገር ማለት ነው። እኔም አልወድም በህይወቴም፣ ማንም እንዲለኝም አልፈልግም፣ የማንንም አልሰማም ማለት ነው። ፊት ለፊት ታገኘኋችሁ ግን አልለቃችሁም። በቃ ተፈጥሮዬ እንደዚህ ነው ማለት ነው። ግን በጣም የሚያናድዱኝ ማለት ነው። ይሄ ባህሪ እኮ ያኔ እኔም ያ ሰው አቋሙን ይዞ እንደዚህ አይነት ባህሪ ቢኖረው ደስ ይለኛል ማለት ነው። በቃ ባለው ነገር ፊት ለፊት መናገር፣ ያየውን ነገር መናገር ይሄ ችግር የለውም ማለት ነው። ለጊዜው ያ ሰው ይቀየማችኋል፣ ግን ነገ እውነታውን ሲያገኙት ደግሞ ወደ እናንተ ነው የሚመጡት ማለት ነው። ግን አሽቃባጮች ነው እኔ ለአሽቃባጮች ማለት ነው። ዛሬ ከኔ ጋር ጥሩ ወሬ አውርተው ነገ ሄደው ደግሞ ከዛ ላይ ስለ እኔ መጥፎ የሚያወሩት ለእናንተ ነው ማለት ነው። ድንቃላችሁ ወላሂ ላዚም ከኔ ጋር በቃ ጥሩ ሆኖ አውርተው ምናምን እዛ ጋር ደግሞ እዛች ጋር ሲሄዱ ደግሞ ስለ እኔ መጥፎነት ነው የሚያወሩ፣ ስለ እኔ ጥሩነት ሳይሆን ስለ እኔ መጥፎነት ነው የሚያወሩ ማለት ነው። ከዛም ሄደው ስለ እኔ መጥፎነት ነው የሚያወሩ ማለት ነው። እንደዚህ አይነት ደግሞ እወደድ ባይ እኔ ደግሞ ወደድ ብዬ ሰውን አላሽቃብጥም። አብድን ማንም የማንም ተከታይ ማንም አሽቃባጭ አልሆንም፣ አላሽቃብጥም። ነፍሴን በራሴ ራሴን እመራለሁ እንጂ ሰውን እንዴ ቂጥቂጥ መከተል ምናምን እንደዚህ አይመቸኝም፣ አይመቸኝም። አይድረሱብኝ፣ አልደርስባቸውም። ከወደዱኝ እወዳቸዋለሁ፣ ከጠሉኝ እጠላቸዋለሁ፣ ከሰደቡኝ እሰድባቸዋለሁ። በቃ እንደዚህ ነኝ እኔ ማለት ነው። እንጂ ውስጤ ያቺ የሆነ ነገር እየተናገረችኝ አሳልፌ ብዬ ሌላ ቦታ ሄጄ ኧረ እከሊት እኮ እንደዚህ ብላ ሰደበችኝ እኮ እንደዚህ አለችኝ እኮ ብዬ ማውራት እንደዚህ አይነት ነገር አይመቸኝም። እንደዚህ የምታደርጉት ማለት ነው ህሊና ቢስ ናችሁ። ወላሂ አታሽቃብጡ ማለት ነው። ለእውነት ቆሙ ማለት ነው። እውነታን ተናገሩ። በቃ አይናችሁ ያየውን ነገር ተናገሩ፣ ችግር የለውም። ግን እከሌት እኮ እንዲህ አለች፣ እከሌት እኮ እንደዚህ አለች፣ መሀል ላይ እኮ የምትደበደቡት እናንተ ናችሁ። ያ ሁለት ሰው ቢደባደብም ያቺ መሀል አለቅላቂዋ መደብደቡ አይቀርም፣ ትደበደባለች ማለት ነው። ለምን አለቅላቂ ናት። እዛም እዛም ስትል አንደኛው ይመታታል። ገባችሁ? ይሄ ነገር ይቅርብን። ከዚህ በኋላ እኛም አንድ መክረን ነው። ከዚህ በኋላ እኛ ትልቅ ሰው ነን፣ ነፍስ እናውቃለን፣ ነፍስ እናውቃለን። ራሳችን ሆነን ነው የምንኖረው። መቼም እንግዲህ በኋላ እኛ ሰው እንመክራለን። ሰው ጎረቤት እንኳን ቢጣላ ዋሽተን የምናስታርቅበት ሰዓት ላይ ነው እኛ ያለነው አሁን ሰዓት ማለት ነው። ግን በጣም ይገርመኛል ወይ ሰው በቃ ወደድ ባይ ዝም ብሎ ምን ጥግ ጥጉን መሄድ ምንድን ነው እንደዚህ? ለሀቁ ናችሁ ቁሙ፣ ጥግ ጥጉን አትሂዱ። ወላሂ በእናንተ አይድረስባችሁ፣ አትድረሱ፣ አይድረስባችሁ እንጂ ማለት ነው። በሰው ገብታችሁ ግን አታምሱ። እውነት በጣም ነው የሚያስጠላው። አንጪው ውሰጂው፣ እንካ እንኪ ምናምን እንደዚህ ምናምን እንደዚህ አይመቸኝም። እኔ ዜና ማለት ነው አይመቸኝም። ሲጀመር እንደዚህ አይነት ሰው እኔ እንዲቀርበውም አልፈልግም፣ እንዲቀርበኝም አልፈልግም ማለት ነው። በውሸት ቀጥፎ ሰውን ለማጣላት እሱ ለመወደድ የሚሞክር ሰው ነገ ደግሞ እሱ የሚጠላበት ጊዜ እኮ ይኖራል። ነገ ደግሞ የዛ ሰው ጋር መጣላቱ አይቀርም። ለምን? ልምድ አለ፣ ልምድ አለ። እና አንዳንዴ በጣም እኔ አስመሳይ ሰዎች በጣም ነው የምታናድዱኝ ማለት ነው። አስመሳይ ሰዎች ዘለቄታችሁ አያምርም። ሁሌም እንዳስመሰላችሁ ትኖራላችሁ፣ ግን ሁሌም ውሸታም ናችሁ የምትሆኑት ማለት ነው። አስመስሎ መኖር እኮ ውሸታም ነው የሚያሰኘው ማለት ነው። ግን ትክክለኛውን አውርታችሁ ተጋፈጡ። የመጣው ይምጣ። እኔ ለምን አይጠሉኝም? ሀቁን እውነትን ተናግሬ ለምን አትቀርም? ጥንቅር ብላ አትቀርም። አይመለከተኝም። የራሴን ኑሮ እንጂ እኔ በእሷ ኑሮ አይደለም የምኖረው። እሷ አይደለችም የምታኖረኝ ወይም እሷ አይደለም የሚያኖረኝ። ነፍሴን ነፍስዬ ነው ነፍስዬን አሸንፌ ነው የምኖረው ማለት ነው እንጂ ማንም ለማን ስላሽቃበጥኩ ለማንም ይሁን ዘመዴም ይሁን ማንም ቤተሰቦቼም ይሁን ማለት ነው። እውነት ከቤተሰቦቼም ስህተት ካለ አላልፍም ማለት ነው። በቃ ሀቅን ለሀቅ ትክክለኛው ወሬ ትናገራላችሁ። ከዛ ወዲያ የጠላ ይጥላችሁ የወደደ ይውደዳችሁ ማለት ነው። ግን አሁን ሰዓት ግና በቃ ማሽቃበጥ ዝም ብሎ በዛም ሄዶ በጣም ያስጠላል ወላሂ። አንዳንዴ ራሳችንን ቆም ብለን ብናስበው በአሁኑ ሰዓት ሲጀመር እንኳን ለጠብ ቀርቶ ለፍቅርም ጊዜ የለንም ማለት ነው። ወላሂ ጊዜው የመካካጃው ጊዜ፣ የጠብ የጦርነት ጊዜ፣ የሰው ልጅ እንደ ሰው የማያስብበት ጊዜ ላይ ነው የደረስነው ማለት ነው። በየቦታው ሰው መናከስ ወላሂ አይላሀ ኢለላህ። ብቻ ግን ልቦና ይስጠን፣ ሌላ ምንም አልልም። አላህ ልቦና ሰጥቶን እኛም ወደ ራሳችን ተመልሰን አላህ ደግሞ ጥሩን ጊዜ አምጥቶ የፍቅሩን ጊዜ የሰላሙን ጊዜ አምጥቶ የምንተሳሰብበት የምንጠያየቅበት ቤተሰቤ፣ ዘመዴ፣ እህቴ፣ ወንድሜ ብለን ጓደኛዬ ብለን የምንጠያየቅበትን ጊዜ ያምጣልን ነው የምለው ማለት ነው። መቼም የጭካኔ ጊዜ ላይ ነው ያለነው እና አንዳንዴ በጣም እናደዳለሁ ወላሂ። ለማንኛውም ይሄ መልእክቴ ለአስመሳዮች ነው፣ ለአሽቃባጮች ማለት ነው። በማያገባቸው ገብተው ቂጥቂጥ ለሚከተሉት ለእነሱ ማለት ነው ይድረሳቸው። ወላሂ ተረት ተረት ማውራት ምንድን ነው? አሁን ጊዜ የሰውን ጸባይ አታውቁት፣ የሰውን ጸባይ አይገባችሁ። ግራ ነው የሚያጋባው እኮ ሰው ወላሂ። አሁን ሰዓት ሰው ግራ ነው የሚያጋባው። ስትቀርቧቸው ዕዳ፣ ስትርቋቸው ዕዳ። የሰው ልጅ ደግሞ ከሰው ርቆ መኖር አይችልም። ሰው ያስፈልገናል። በጣም አስቸጋሪ ጊዜ ላይ ነው የደረስነው። አላህ ልቦና ሰጥቶን ደግሞ ጥሩን ጊዜ አምጥቶልን እኛም ደግሞ በሰላም የምንኖር ሀገራችንን ሰላም አድርጎልን እኛም የምንተሳሰብና የምንተዛዘንበትን ጊዜ ያምጣልን እላለሁ ማለት ነው። ለማንኛውም አስመስሎ መኖር ይቅርባችሁ። ወላሂ የአስመሳይ ጊዜ ቢሆንም እውነትን ለእውነት ብሎ እውነትን ይዞ የቆመ ነው የሚያሸንፈው። ልንገራችሁ፣ አስመሳይ ሁሌም በሄደበት ሁሉ እንዳስመሰለ ነው የሚኖረው ማለት ነው። ወላሂ ለማንኛውም አላህ ልቦና ይስጠን ሁላችንም። እኔ እንጃ ምን እንደምል ብቻ አላውቅም። በጣም ከባድ ነው። ይሄ ነው ለማለት በጣም ይከብዳል ማለት ነው። ግን ደግሞ አላህ ልቦና ይስጠን፣ አላህ ሰላሙን ያምጣልን እላችኋለሁ ቤተሰቦቼ።
ለማንኛውም share like አድርጉ እሺ። ሁላችሁንም ከልብ አመሰግናለሁ። ሰላም ዋሉልኝ። ቻው።